ደህና ነኝ። እንዴት ነህ ሚኪ?
ደህና ነኝ። ምንድን ነው ድምፅሽ አልቅስሻል እንዴ?
አይ አየሩ ነው።
አይመስለኝም። ቢኒ ተናገረሽ እንዴ ቅድም?
አይቶም አንተን ተናገረህ እንዴ?
አይ ቤት መጥቶ ትንሽ ጮኸብኝ። ታውቂ አይደለ ስለሚናደድ እኮ ነው።
ብቻ ይሁን። ስለ ሁሉም ነገር በጣም ይቅርታ፣ በእኔ ምክንያት ስለ ጮኸብህም ጭምር።
እኔ እና አንቺ ደግሞ ከመጀመሩ ነው ይቅርታ መጠየቅ የጀመርነው።
ግን እንዴት ደወልክልኝ? በስልክ ካወራን እኮ በጣም ቆየን።
አይ የሆነ ነገር ትዝ አለኝና ዝም ብዬ ላውራሽ ብዬ እኮ ነው የደወልኩት።
ከዚህ ሁሉ ጊዜ በኋላ ምን ትዝ አለህ?
በፊት ከ class ስንመለስ ያወራናቸው ነገሮች፣ ደግሞ high school የመጨረሻ ቀን ደብተር mark አስሞልተን ስንወጣ።
አዎ እሱ ቀን እኔንም ሁሉ ጊዜ ነው ትዝ የሚለኝ። ግን ባስታወስኩት ቁጥር ምንም ጥሩ ስሜት አይሰማኝም።
ለምንድን ነው የሚረብሽ?
ሚኪ፣ ከዛን ቀን በኋላ እኮ እኔና አንተ ፍጹም የማይተዋወቁ ሰዎች ነው የሆንነው።
ሄሉዬ፣ ቢኒ ይቆጣል፣ ሁሉም ነገር በልክ ይሁን ያልሽው እኮ አንቺ ነበርሽ።
ብልህስ የምር የምትወደኝ ቢሆን ኖሮ መንገድ አታጣም ብዬ አስቤ ነበረ። ግን አንተ በዛው ሸሸ።
ሄሉ ማለት እየገባኝ አይደለም። ታዲያ እስከ ዛሬ ለምን አልነገርሽኝም?
ሁሌ ማስረዳት እኮ በጣም ይሰለቻል። አንተ ለነገሮች በጣም ትዘገያለህ። በዚህ መሀል እኮ እኔ ራሴን አጣሁት።
ማለት ስላለፈው ነገር በጣም ይቅርታ፣ ግን በእናትሽ ቁጭ ብለን እናውራ።
አይ ለእሱ ጊዜ አልፏል። አሁን አልችልም።
ትችያለሽ ሄሉ፣ በፈጠረሽ ይሻለሁ።
አልችልም አልኩ እኮ። ለማንኛውም ከረፈደም ቢሆን ስላስታወስከኝ አመሰግናለሁ።
ቆይ ለምን ልትረዳኝ አትሞክርም? የአቅሜን እየሞከርኩ ነው አልኩህ አይደል እንዴ? ይሄን ነገር ደጋግሞ መናገር አይጠበቅብም። አዎ ባሌን ገድዬዋለሁ።
ምንድን ነው እስቲ ስማሽ?
ማለቴ ምን ስል ሰማኸኝ? ብዙ ነገር ነው ያወራሁት ብዬ እኮ ነው። የትኛውን ነው የሰማኸው?
ራሄል አትቀላምጂ። ቃል በቃል ባሌን ገድዬዋለሁ ስትይ ሰምቼሻለሁ።
እስቲ ቆይ መጀመሪያ ተረጋጋ አንተ። ነው ወይስ ይሄን ሁሉ ነገር የምታወራው ወረቀቱ ላለመፈረም ነው?
ራሄል ልታሳብጂኝ ነው እንዴ? ቆይ ሀሳብሽ ቆይ ግድያ ባል ከኔ በፊት ትዳር ነበረሽ?
እውነት እንደኔ መታተሃል ማለት ነው። ቆይ አንተ እንዴት ከኔ ተደብቀ ህይወት ይኖራታል ብለህ አሰብክ? ለዛውም በነፍስ ግድያ። ቢኒያም ቆይ እረፍ። ማንም ጋር መደወል አይጠበቅብህም። እኔም ባታምነኝም እኔ ግን ለአንተ እውነቱን እነግርሃለሁ።
አመሻለሁ ብላ አልነበር እንዴ? እንዴት በጊዜ መጣ?
ያው ጉዳያችንን ቶሎ ስንጨርስ ቶሎ ተለያየን።
ምን ሆነሃል? ፊት ልክ አይደለም።
ፀሐይ አይደል? ከፀሐይ ስለመጣሁ ነው እባክህ።
ብለህ ነው?
ይህ ድራማ እስከ መቼ እንደሚቀጥል እናያለን።
እና ሁሉም ነገር ድራማ ነው እያልሽኝ ነው?
በቃ ሁሉም ነገር ቅድም እንደነገርኩ ነው። ታውቅ የለ እንደ ፊልም የሚሰራ ጓደኛ እንዳለኝ። በቃ ለ character የሚሆን ቃላት አይነት በይልኝ ብሎ record እያደረገኝ ነበር። ቆይ ግን አንተ በዚህ ደረጃ ነው የሰማንያ ሚስትህን የማታምናት? ሄለን ግን ከማንም ጋር ላስመጣ አሜን ብለህ እጅህን ዘግተህ ትቀበላታለህ አይደለ?
ይኸውልሽ፣ እሺ፣ ሰሞኑን አይምሮዬ ተጨናንቆ ስለነበረ ከዚህ የተሻለ ነገር ማሰብ አልቻልኩም። ደግሞ ሁሉም ነገር ድንገት ስለሆነብኝ በጣም ይቅርታ።
አሁን ነው እንዴ?
ትንሽ ቆየ።
እኔ እኮ ያለ መስሎኝ ነው እዛ ታፍኜ የነበረው።
እንዴ የተኛ መስሎኝ እኮ ነው ዝም ያልኩ።
ኧረ አልተኛውም። እሱስ ምን አለ?
ያው ነገሩን አስረዳሁት። ከዛ ትንሽ ተረጋጋና ሄደ።
ማለት ነገሩን ትቶታል ማለት ነው አይደል?
ይመስለኛል። ግን የሆነ የተወሳሰበ ነገር አለ። እሷ እስከዛ ሰዓት እንዴት ልታመሽ ቻለች?
እኔም ጥያቄ የሆነብኝ እኮ እሱ ነው። ማን ነው እንደዛ ሲያስለቅሳት የነበረው?
ግን ምንም የነገረች ነገር የለም አይደል?
አረ ምንም የነገረችኝ ነገር የለም።
ግን እሺ፣ አንተም ከእሷ መራቅ አለብህ። ያለበዛ የማይሆን ነገር ነው የሚፈጠረው።
ቆይ ያልገባኝ ነገር ለምንድን ነው በዚህ ልክ የሚቆጣጠራት? ትልቅ ልጅ እኮ ነች።
እህቱ እኮ ናት። ለምን ደግሞ አይቆጣጠራት?
ለእሱ ብቻ ያደረጋት ማን ነው? አንተም እኔም እሱም እሷም አንድ ግቢ ነው ያደግነው። ዛሬ ምን ተገኝቶ ነው ለመነጣጠል የሚያስበው?
እሱን ሂድና እራሱን ጠይቀው። እኔ እየመጣ ጨቅጭቀኝ በእናትህ።
የማይሆን ነገር ነው እያደረገ ያለው።
ምነው የረሳው ፍቅር አገረሸብህ እንዴ?
አንተ ደግሞ የማይመስል ነገር አታወራ።
Hello ሚኪ፣ የት ነህ?
ቤት ነኝ። ምን ነው ፈለግሽኝ?
አይ መውጣት ከቻልክ ላገኝህ ፈልጌ ነበር።
እሺ ችግር የለውም እመጣለሁ። የት ልምጣ?
እንጃ ብቻ ውጣና ደውልልኝ። እኔ ያለበት እመጣለሁ፣ ችግር የለውም።
እሺ 5 ደቂቃ መልሼ እደውልልሻለሁ።
እሺ እንዳትቆይ አደራ፣ እንዳትቆይ።
ቢኒ።
ወይ ሪች፣
ቆይ ግን እስከ መቼ ነው በዚህ የተነሳ ሁሌ እየተጣላን የምንኖረው? እኔ እኮ ቤተሰብ እንዲኖረኝና ልጅ እንድንወልድ እና የወንድምና የእህት ፍቅር አግኝታ እንድትኖር እፈልጋለሁ።
ይገባኛል እኮ፣ ግን ደግሞ ከማደጎ ጀምሮን አብረን ያደግን ልክ እንደ እህትና እንደ ወንድም። አንቺም እኮ ይሄን መረዳት አለብሽ።
እኔ ደግሞ ህይወታችን እንዲበጠበጥ አልፈልግም።
ሪች፣ መቼም አይበጠበጥም። እሺ።
እሺ ቀፈኝ።
ደግሞ ስለምንድን ነው የምትቀባጥረው?
ለካ ወንድምሽ ሚኪ እንዳገተሽ እንደሚጠረጥር አታውቂም።
ቢኒያም ነው እንደዚህ ያለ?
ሚስጥር ነው።
እንዴት ሚኪን ይጠረጥረዋል?
እኔም ገርሞኛል።
ለሚኪ አልነገርከውም አይደል?
ኧረ እኔ አሁን ነው የሰማሁት። አይዞሽ፣ ፍቅረኛሽ እንኳን የሚጎዳ አይመስለኝም።
ፍቅረኛ አይደለም።
ግን ከማደጎ ጀምሮ ከሚኪ ጋርና ከቢኒ ጋር መሆንሽ የሚያመጣብሽን ጣጣ ግን እያስተዋልሽ ነው።
አራታችንም ቤተሰቦች ነን። ለምን ለመነጣጠል እንደምትሞክር ነው የማይገባኝ።
ወንድሞቼ ስለመሆናቸው ምንም ጥያቄ የለኝም።
የእኔ እህትነት ነው ያልተዋጠልህ?
ታውቂያለሽ፣ አንቺ ከእህቴ በላይ ነሽ።
ምን እየሆንክ ነው ልዑል?
አዳምጪኝ እባክሽ። ከቢኒና ከሚኪ አውጥቼ ነፃ ህይወት ላኖርሽ፣ የምትፈልጊውን ህይወት ነው የምሰጥሽ።
እንደዛ እንደማይሆን ታውቃለህ።
ለምንድን ነው እሺ የማትይኝ ግን?